ሰላም ጤና ይስጥልን። የተከበራችሁ የጨፌ ሚዲያ ተከታታዮቻችን፣ ሳምንታዊ ዜናዎቻችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን እንድትቆዩ እየጋበዝን አሁን ወደ ዜናዎቹ እናልፋለን። የጨፌ ወጣቶች ሁለገብ ኃላፊነቱ የተወሰነ ህብረት ስራ ማህበር የምግብ ዋስትናን ለማረጋገጥ ጥራጥሬ እህሎችን በፍንፍኔ ከተማ ጀሞ የገበያ ማዕከል በሚገኘው መጋዘን እያቀረበ እንደሚገኝ የመጋዘኑ ተቆጣጣሪ አቶ ታሪኩ አዳነ ገልጸዋል። እየቀረበ ያለው ጥራጥሬ እህል የሀገሪቱን ገበያ በማረጋጋት አኳያ ከፍተኛ ድርሻ ይኖረዋል ያሉት ተቆጣጣሪው፣ ለአባላትም ሆነ ለሁሉም የማህበረሰብ ክፍል በተመጣጣኝ ዋጋ እየተከፋፈለ መሆኑንም በመግለጽ፣ ወፍጮ ቤትም እዛው ስለሚገኝ ማንኛውም ሰው እንደ ፍላጎቱ የፈለገውን ምርት ማለትም ጤፍ፣ በቆሎ፣ ተልባ፣ ሰሊጥ፣ ቡና፣ ማርና በርበሬ ማግኘት ይችላልም ብለዋል። አባላቶቻችንም ሆኑ ማንኛውም ግለሰብ ሆነ ድርጅት ከ5 ኩንታል በላይ እህል የሚገዙ ከሆነ የትራንስፖርት አገልግሎት ይሰጣቸዋልም ብለዋል። በመጨረሻም ለሁሉም አባላት እኩል አገልግሎት ይሰጣል ያሉ ሲሆን፣ ማንኛውም አባል በ3 ወራት ውስጥ መክፈል የሚችል ከሆነ እስከ 50 ኪሎ ግራም የሚደርስ እህል መውሰድ ይችላልም ብለዋል። በአዲስ አበባ አምራቾችንና ሸማቾችን በቀጥታ የሚያገናኝ አሰራር የመዘርጋትና የህብረተሰቡን ተጠቃሚነት የማረጋገጥ ስራ ተጠናክሮ እንደሚቀጥል የአዲስ አበባ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ገለጹ። የአዲስ አበባ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ የለሚ ኩራ የግብርና ምርቶች የገበያ ማዕከልን የግብይት እንቅስቃሴ ጎብኝተዋል። ምክትል ከንቲባው እንዳሉት፣ በመዲናዋ የተገነቡ የገበያ ማዕከላት የህብረተሰቡ የግብርና ምርቶችን በቀጥታ ከአምራቹ እንዲያገኙ በማድረግ ተጠቃሚነትን እያረጋገጡ መሆናቸውን ተናግረዋል። ማዕከላቱ የንግድ ሰንሰለቱን በማሳጠር በመዲናዋ የሚስተዋለውን የዋጋ ንረት ከማረጋጋት አንጻር ጠቀሜታቸው ከፍ ያለ ስለመሆኑም አንስተዋል። ማዕከላቱ ምርቶችን በስፋት በማቅረብና የመሸጫ ዋጋቸውን በግልጽ ለሸማቹ በማሳወቅ የተሻለ የግብይት ስርዓት እየፈጠሩ መሆናቸውን ጠቁመው፣ በቴክኖሎጂ የተደገፈ አሰራር እንዲኖራቸው መመሪያዎች እየተዘጋጁ መሆኑንም ገልጸዋል። ተደራሽነትን ለማስፋትና ማዕከላቱ በሙሉ አቅማቸው ለህብረተሰቡ አገልግሎት እንዲሰጡ የከተማ አስተዳደሩ አስፈላጊውን ድጋፍ እንደሚያደርግም ጠቁመዋል። የከተማ አስተዳደሩ አምራቾችንና ሸማቾችን በቀጥታ የሚያገናኝ አሰራር የመዘርጋትና የህብረተሰቡን ተጠቃሚነት የማረጋገጡ ተግባራት ተጠናክረው ይቀጥላሉም ብለዋል። በለሚ ኩራ የግብርና ምርቶች መሸጫ ማዕከል ውስጥ አምራቾች ምርቶቻቸውን ለተጠቃሚው ለማድረስ ምቹ ሁኔታ እንደተፈጠረላቸውም ተናግረዋል። ምርቶቻቸውን በቀጥታ ለሸማቾች በማቅረብ ከዚህ ቀደም በደላሎች አማካኝነት የሚያጡትን ገቢ እያገኙ መሆናቸውን ጠቁመው፣ ተጠቃሚነታቸው እያደገ መሆኑንም ገልጸዋል። በማዕከሉ የሚገኙ እንደ አትክልት፣ ፍራፍሬ፣ ጥራጥሬ፣ የሰብል ምርቶችና የሌሎች ምርቶች የመሸጫ ዋጋ ተመጣጣኝ መሆኑንም ሸማቾች ገልጸዋል። በማዕከሉ የሚቀርቡ የግብርና ምርቶች ሳይቆራረጥ በዘላቂነት ሊቀርቡ እንደሚገባም ሸማቾቹ ጠይቀዋል። ኢትዮጵያ የበርካታ ወንዞች፣ ሐይቆችና ሌሎች የውሃ አካላት ባለቤት በመሆኗ ለአሳ ልማት ዘርፍ ትኩረት ሰጥቶ በመስራት ተጠቃሚነትን ማሳደግ ይገባል ሲሉ የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ ገለጹ። በወይዘሮ ጫልቱ ሳኒ የተመራ የፌዴራል የድጋፍና ክትትል ቡድን በባህር ዳር በአሳና በሌሎች የውሃ ውስጥ ሕይወት ምርምር ማዕከል የሚከናወኑ የአሳ ጫጩቶችን በተፈጥሮና ሰው ሰራሽ የማባዛት ዘዴን ተመልክተዋል። ሚኒስትሯ በጉብኝት ላይ እንደገለጹት፣ ሀገራችን የበርካታ ወንዞች፣ ሐይቆችና ሌሎች የውሃ አካላት ባለቤት በመሆኗ ለአሳ ልማት ዘርፍ ትኩረት ሰጥታ በመስራት ተጠቃሚነትን ማሳደግ ይገባል ብለዋል። በጣና ሐይቅ ዳር የሚገኘው ዘመናዊ የምርምር ማዕከልም የአሳ ጫጩቶችን በተፈጥሮና ሰው ሰራሽ ዘዴ በማስፈልፈል፣ በማባዛትና በማሳደግ ወደ ውሃማ አካላት እየለቀቀ እንደሚገኝ ተገንዝበናል ብለዋል። ማዕከሉ የአሳ ጫጩቶችን ለአርሶ አደሮች፣ ለተደራጁ ወጣቶችና ግለሰቦች ጭምር በነጻ በመስጠት የአሳ ሀብት ልማትን በሁሉም አካባቢ እንዲስፋፋ እያበረከተ ያለው አስተዋጽኦ የሚበረታታ መሆኑን ገልጸዋል። በማዕከሉ እየተከናወኑ የሚገኙ ተግባራትን ውሃ በቅርበት ወዳለባቸው ሌሎች ከተሞች ተመክሮውን በመውሰድ የሕዝቡን ተጠቃሚነት ማሳደግ እንደሚገባም አስገንዝበዋል። የአሳ ሀብትን ከዶሮ እርባታ እንዲሁም ከአትክልትና ፍራፍሬ ልማት ጋር በማስተሳሰር የአርሶ አደሩንና የወጣቱን ዘላቂ ተጠቃሚነት ለማረጋገጥ ስለሚቻል በስራ ላይ ማዋል እንደሚገባ ሚኒስትሯ አመልክተዋል። በአማራ ክልል ግብርና ምርምር ኢንስቲትዩት የእንስሳት ምርምር አስተባባሪ ዶክተር ጌትነት ዘለቀ በበኩላቸው፣ በጣና ሐይቅ በዓመት ከ16 ሺህ ቶን በላይ አሳ የማምረት አቅም ቢኖርም በህገ ወጥ አሳ አስጋሪዎች ምክንያት የሚመረተው ግማሽ በታች ነው ብለዋል። ችግሩን ለማቃለል በማዕከሉ በዓመት ከ1.5 ሚሊዮን በላይ የአሳ ጫጩት በተፈጥሮና ሰው ሰራሽ ዘዴ በማራባት ከግማሽ ሚሊዮን በላይ የሚሆነውን ወደ ጣና እንደሚለቀቅ አስረድተዋል። በቀጣይም በሐይቁ ላይ ህገ ወጥ አስጋሪዎች የሚያሳድሩትን ተጽዕኖ ለማቋቋም ከህግ ማስከበር ባሻገር የአሳ ጫጩቶችን በብዛት አምርቶ በመልቀቅ ምርታማነቱን ለማሳደግ እንደሚሰራም ዶክተር ጌትነት አስታውቀዋል።
የጋሞ ዞን የሚታወቅበት የሰላም እሴት ግንባታ ተጨባጭ ውጤት እያመጣ በመሆኑ ተጠናክሮ ሊቀጥል ይገባል ሲሉ የሰላም ሚኒስትር ብናልፍ አንዱዓለም ገለጹ። በአቶ ብናልፍ አንዱዓለም የተመራው የፌዴራልና የደቡብ ኢትዮጵያ ክልል ከፍተኛ የመንግስት የስራ ኃላፊዎች የሱፐርቪዥን ቡድን በጋሞ ዞን ሲያደርግ የቆየውን የልማት ስራዎች ምልከታ አጠናቆ ለዞኑ አመራር አካላት ግብረ መልስ ሰጥቷል። የሰላም ሚኒስትሩ አቶ ብናልፍ በዚሁ ወቅት በሰጡት አስተያየት አስተዳደሩ ሰላምን በማስጠበቅ የህዝብን ተጠቃሚነት ለማረጋገጥ የሚያደርጋቸው ዘርፈ ብዙና ተስፋ ሰጪ ጥረቶች መጠናከር አለባቸውም ብለዋል። ቡድኑ ወደ ማህበረሰቡ በመውረድ ባገኘው መረጃ መሰረት በዞኑ በተለይም በሰላም እሴት ግንባታ ዙሪያ የተሰሩ ስራዎች ለሌሎች ምሳሌ የሚሆኑ መሆናቸውን ተገንዝበዋል ብለዋል። በተለይ ዱቡሻ በተሰኘው ባህላዊ የግጭት አፈታት ስርዓት ግጭት እንዳይፈጠር ከተፈጠረም ደግሞ በቀላሉ እንዲፈታ በማድረግ ረገድ የሚኖረው ፋይዳ የላቀ መሆኑን መገንዘባቸውን ጠቅሰዋል። በዚህም ከአጎራባች ወረዳዎችና ዞኖች ጋር ያላቸውን ግንኙነት ጤናማ እንዲሆን ማስቻሉን ጠቅሰው ይህም በማህበረሰብ ምሁራንና ልሂቃን ውይይት ተጠናክሮ መቀጠል እንዳለበት አመልክተዋል። በተጨማሪም በአንደኛ ደረጃ ትምህርት ቤቶች የመማሪያ መጻሕፍት አቅርቦት ችግር በመኖሩ በትምህርት ጥራት ላይ አሉታዊ ጫና እያሳደረ መሆኑን ቡድኑ በመስክ ጉብኝት ማረጋገጡን ጠቅሷል። ይህን ችግር የተያዘውን የበጀት ዓመት ሳይሻገር መፍታት እንዳለበትም አስገንዝበዋል። ከገቢ አሰባሰብ ጋር በተያያዘ አሟጦ ከመሰብሰብና ያሉ ጸጋዎችን ለይቶ ወደ ገቢ ከመቀየር አኳያ ክፍተቶች በመኖሩ አመራሩ በትኩረት መስራት እንዳለበትም አመልክተዋል። የጋሞ ዞን አስተዳዳሪ አቶ አባይነ አበራ በበኩላቸው በቡድኑ የተሰጠውን ግብረ መልስ ተቀብለው ጠንካራ ጎኖችን ይበልጥ በማጠናከር እንዲሁም ድክመቶችን በማረም የሕዝቡን ተጠቃሚነት ለማረጋገጥ ይሰራል ብለዋል። የስማርት ስልክ ገበያውን በብቸኝነት ተቆጣጥሯል በሚል የአሜሪካ የፍትህ መስሪያ ቤት በአፕል ኩባንያ ላይ ክስ መስርቷል። የባይደን አስተዳደር በአይፎን ስልክ አምራች ኩባንያው ላይ የመሰረተው የመጀመሪያውና ከፍተኛው ክስ ነው ተብሏል። የአሜሪካ መንግስት ከዚህ ቀደም በጎግል፣ ሜታ እና አማዞን ኩባንያዎች ላይ ተመሳሳይ ክስ መስርቷል። ኩባንያዎቹ በአሜሪካ የንግድ ድርጅቶች ሳይመሳጠሩና ገበያውን በብቸኝነት ሳይቆጣጠሩ ፍትሐዊ በሆነ መንገድ ፉክክር እንዲያደርጉ የሚያዘውን antitrust law የሚለውን ሕግ ጥሰዋል የሚል ክስ ቀርቦባቸዋል። የአፕል ኩባንያ በገበያ ያለውን የበላይነት በመጠቀም ከአገልግሎት ተጠቃሚዎች፣ ከመተግበሪያ ፈጣሪዎች፣ ከሚዲያ ውጤት አዘጋጆች፣ ከስነ ጥበብ ባለሙያዎች፣ አታሚዎች እንዲሁም ከጥቃቅን የንግድ ድርጅቶች ተጨማሪ ገንዘብ ሰብስበዋል ሲል የፍትህ መስሪያ ቤቱ በክሱ ላይ አመልክተዋል። በተጨማሪም አፕል በኮንትራት ግዴታ በማስገባት የስማርት ስልክ ገበያውን በበላይነት ተቆጣጥሯል፣ የቴክኖሎጂ ፈጣሪዎችንም በስልኩ ላይ መድረክ እንዲያገኙ አድርጓል ሲል ክሱ አመልክቷል። አፕል ከአሜሪካ በተጨማሪ በአውሮፓ፣ ጃፓን እና ኮሪያ ተመሳሳይ ክስ ቀርቦበታል። ለአፕል እጅግ አትራፊ ከሆነው አሰራር ውስጥ አንዱ የመተግበሪያ ፈጣሪዎችን እስከ 30% ኮሚሽን ማስከፈሉ ሲሆን በዚህ ላይ የተመሰረተበት ክስ በአሜሪካ ለረዥም ጊዜ የተጓተተ የፍርድ ሂደት ውስጥ እንዲገባ አድርጎታል። አንድ የፌዴራል ዳኛ ተጠቃሚዎች ኮሚሽን መክፈል ሳያስፈልጋቸው በሌሎች መንገዶች መጠቀም እንዲችሉ አፕል እንዲያመቻች ወስነዋል። በአውሮፓ ደግሞ ከያዝነው ወር ጀምሮ መተግበሪያ ፈጣሪዎች ለአፕል ኮሚሽን መክፈል ወይም የአፕልን መድረክ መጠቀም ሳያስፈልጋቸው በሌሎች መንገዶች ፈጠራቸውን ለገበያ ማቅረብ እንዲችሉ ተወስኗል። ውድና የተከበራችሁ የጨፌ ሚዲያ ተከታታዮቻችን ሳምንታዊ ዜናዎቻችን ይህንን ይመስሉ ነበር። ከዜናዎቹ ጋር ለሚ መንግስቱ አብሬያችሁ ቆየሁ። አብራችሁን ስለቆያችሁ እናመሰግናለን። ከቀሪ የጨፌ ሚዲያ ፕሮግራሞች ጋር መልካም ቆይታ።